ሰላም አለይኩም ወራህመቱላሂ ወበረካቱሁ ሀባይብ እንዴት ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬም እንደተለመደው ቀጣይ ምዕራፍ እየመጥቻለሁ ማለት ነው። ቢስሚላህ ረህማን ረሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አን አቢ ሁረይራ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቢ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ለውላ አንሸቀ ማስቸገር ባይሆንብኝ ኑሮ አላ ኡመቲ በህዝቦች ላይ ለአመርቱሁም አዛቸው ነበረ ቢስዋኪ በመፋቂያ አዛቸው ነበር። እንደ ኩሊ ሶላቲ በእያንዳንዷ በፈርድ ሶላት አዛቸው ነበር አሉ ማለት ነው። ይሄ ማለት ረሱል ሰለላሁ ዐለይሂ ወሰለም ኡመታቸውን ማስቸገር ባይሆንባቸው ኑሮ በእያንዳንዷ አምስት ወቅት ሶላት ጥርሳችንን እንድንፍቅ ያዙን ነበር ማለት ነው። እና ከዚህ የምንወስደው ቁም ነገር ምንድን ነው? ጥርሳችንን በቀን በምንሰግድ ሰዓት መቦረሽ የተወደደ እንደሆነ ነው ማለት ነው። በሲዋክ ማጽዳታችን የተወደደ ነው ማለት ነው። ሙተፈቁን አለይህ ቡሃሪና ሙስሊም ዘግበውታል። አን አቢ ሁረይራ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቢ ሁረይራ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ወይሉን ሊል አዕቃብ ወይሉን ወየሁለት ሊል አዕቃብ ተረከዙን በውሃ የማያዳርስ ሚነናር ከሳት ነው። ይሄ ማለት ተረከዙን ውዱእ በምናደርግበት ሰዓት ከቁርጭምጭሚታችን በታች ተረከዛችን በውሃ መዳረስ አለበት ማለት ነው። እንደዛ ካልሆነ ያ ሰው የእሳት ነው ማለት ነው። ሙተፈቁን አለይህ ቡሃሪና ሙስሊም ዘግበውታል። አን አቢ ሁረይራ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቢ ሁረይራ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። አሚኽሸ አይፈራም እንዴ አለዚ ያ የርፈው ከፍ የሚያደርግ ራእሰሁ ራሱን ማለት ነው። ቀብለል ኢማሚ ከኢማሙ አስቀድሞ ቀጥ የሚያደርግ ሰው ማለት ነው። ይሄ ማለት ኢማሙ እያሰገደን አንድ ሰው ኢማም ሆኖ ከጎናችንም ሊሆን ይችላል ከፊታችን ኢማም ሆኖ እያሰገደን እያለ ራሱን ቀድሞ ቀጥ የሚያደርግ ማለት ነው። ከኢማሙ ሩኩ ወርዶ ቀጥ ሲል ፈጥኖ ቀጥ የሚያደርግ ሰው አይፈራም እንዴ አሉ ረሱል ሰለላሁ ዐለይሂ ወሰለም። ከኢማሙ ቀድሞ ቀጥ የሚያደርግ ሰው አይፈራም እንዴ አሉ። አን ይሐወለላሁ አላህ እንዳያደርግለት አሉ። ራእሰሁ ራሱን ራእሰ ሂማር የአህያ ቅንጭላት እንዳያደርግበት ራሱን አሉና ከዚህ የምንወስደው ቁም ነገር ኢማም አንድ ሰው በጀማ በሚሰግድበት ሰዓት ከጎናችን ወይም ከፊታችን የሚያሰግድን ኢማም ከሱ ቀድመን ቀጥ ማለት እንደሌለብን ነው ማለት ነው። ተረጋግተን እሱ መጀመሪያ ቀጥ ካለ በኋላ ቀጥለን ነው እኛ ቀጥ ማለት ያለብን እንጂ ከኢማሙ መቅደም እንደሌለብን እንወስዳለን ማለት ነው። ከዚህ ጠይብ አን አቢ ሁረይራ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል። ከአቢ ሁረይራ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። መን ጋደ ኢለል መስጂዲ በጠዋት ወደ መስጂድ የሄደ ሰው አውራጋ እንዲሁም ደግሞ በማታ ወደ መስጂድ የሄደ ሰው መን ጋደ ኢለል መስጂድ አውራኻ በጧት ወይም በማታ ወደ መስጂድ የሄደ ሰው አሉ አአደላሁ ለሁ አላህ ለሱ አዘጋጅቶለታል። ፊል ጀነቲ በጀነት ኑዙለን መኖሪያውን በጀነት አዘጋጅቶለታል። ኩለማ ጋደ አውረሃ ኩለማ ጋዳ አውረሃ ይሄ ማለት በእያንዳንዷ ጠዋት በሚሄድበትም አላህ ጀነት አዘጋጅቶለታል። አውረሃ እንዲሁም ማታ በሚሄድበት ጊዜም አላህ ጀነት አዘጋጅቶለታል። ሙተፈቁን አለይህ ቡሃሪና ሙስሊም ዘግበውታል። እና ከዚህ የምንወስደው ቁም ነገር በጧትና በማታ ወደ መስጂድ መሄድ አላህ ዘንድ ትልቅ አጅር እንደሚያስገኘን እና ጀነትን ውስጥ እንደ ምንድነው እንደማያስገባን ያሳያል ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ከአቢ ሁረይራ ተይዞ ያላህ መልእክተኛ ያላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። آية المنافق ثلاث፣ የሙናፊቅ ምልክቶች ሶስት ናቸው አሉ። إذا حدث كذب፣ إذا حدث كذب፣ ሲናገር ይዋሻል አሉ። وإذا وعد أخلف፣ ቃል ሲገባ ደግሞ ቃሉን ያፈርሳል። وإذا اؤتمن خان፣ እንዲሁም ደግሞ ሲታመን ይከዳል አሉ። متفق عليه፣ ቡኻሪና ሙስሊም ዘግበውታል። ከዚህ የምንወስደው ቁም ነገር እነዚህ ሶስቱ ምልክቶች ካሉብን እነዚህን ሶስቱ ምልክቶች እስካላስወገድን ድረስ ከንፍቅና አንጸዳም ማለት ነውና አላህ ከነዚህ ምልክቶች ይጠብቀን፣ ካለንም አላህ ያስወግድልን ኢንሻአላህ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ከአቢ ሁረይራ ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ما أسفل ያስረዘመ ሰው من الكعبين ከቁርጭምጭምቱ በታይ ያስረዘመ ሰው አሉ። من إزار ከሽርጥ በኩል ማለት ነው። في النار የእሳት ነው። ይሄ ማለት ما أسفل من الكعبين ከቁርጭምጭምቱ ያስበለጠ ማለት አንድ ሰው ሱሪ ወይም ሽርጥ ይለብሳልና ከቁርጭምጭምቱ በታች መውረድ የለበትም ማለት ነው። ያ የለበሰው ልብስ ከዛ መውረድ የለበትም። ከዛ ካለፈ ያ ሰው የእሳት ነው፣ እሳት ነው ማለት ነው። رواه البخاري፣ ቡኻሪ ዘግበውታል። ኢንሻአላህ ደግሞ በሌላ ፕሮግራም እመጣለሁ። ሰላም አለይኩም።